ሰላም ሰላም ውድ የሚክሰር ቲዩብ ተከታታዮች፣ እንዴት ሰንብታችኋል? ደህና ናችሁ ወይ? አንድ ገራሚ መረጃ ነግራችኋለሁ። እንግዲህ 10 ሚሊዮን ብር አምጡ ብለው ህፃኖች ስላገቱት ወጣቶች ነግራችኋለሁ። እንግዲህ ህፃን ሳሙኤል ዮሐንስ በማገት 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሶስት ግብረ አበሮች በቁጥጥር ስር ውለዋል ይላል መረጃው። ዘውዲቱ ገብሬ የተባለች የቤት ሰራተኛን በመጠቀም ህፃን ሳሙኤል ከሰረቁ በኋላ 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሶስት ግብረ አበሮች በተደረገባቸው ጥብቅ ምስጢራዊ ክትትል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል። የአዲስ አበባ ከተማ በለሚኩራ ክፍለ ከተማ ልዩ ስሙ አያት ከሚባል አካባቢ ጥቅምት 6 ቀን 2015 ዓ.ም. ከቀኑ 10 ሰዓት ተኩል ዘውዲቱ ገብሬ የተባለች የቤት ሰራተኛ የ2 ዓመት ከ9 ወር እድሜ ያላት ህፃን ሳሙኤል ሰርቃ ከተሰወረች በኋላ በተካሄደው የ11 ቀናት ብርቱ ክትትል ሊገኝ ችሏል። ህፃኑን ለማግኘት ሲንቀሳቀሱ ከነበሩ የወንጀሉ ግብረ አበሮች አባላት መካከል ዋነኛው ተዋናይ መሪጌታ ዳዊት የተባለ ተጠርጣሪ ሲሆን፣ የታጋች ህፃን ሳሙኤል ዮሐንስ አባት በመደወል 10 ሚሊዮን ብር ካላመጣህ ልጅህን አታገኝም በሚል በተደጋጋሚ በስልክ እየደወለ ሲያስፈራራ እንደነበር በምርመራ የተገኘው መረጃ ያመለክታል። እየገታ እንግዲህ ወንጀሉን በዋነኝነት ሲያስተባብር የነበረው መሪጌታ ዳዊት የተባለው ተጠርጣሪ ከዚህ ቀደም ተመሳሳይ forged 20 ሺህ የአሜሪካን ዶላር ተገኝቶበት ክስ ተመስርቶበት እንደነበር እና የወንጀል record ያለው ግለሰብ መሆኑን፣ በተለያዩ ሀገር አራት ስሞች አራት መታወቂያዎች ይዞ የሚንቀሳቀስ ግለሰብ መሆኑን ተደርሶበታል። ይህ ተጠርጣሪ ዘውዲቱ ገብሬ የተባለችውንና የወንጀል ድርጊቱ ተባባሪ የቤት ሰራተኛን በመጠቀም ህፃን ሳሙኤል ዮሐንስን ከአዲስ አበባ ከተማ በመስረቅ ወደ አዲስ ዓለም ጠፍታ እንድትሄድና ህፃኑን እንድትደብቅ ዋነኛ ሚናውን የተጫወተ ግለሰብ ሲሆን፣ በምዕራብ ጎጃም ዞን ደንበጫ አካባቢ በፖሊስ ቁጥጥር ስር እንዲውል ተደርጎ በተደረገበት ምርመራ ህፃን ሳሙኤል ያለበትም ቦታ በመጠቆም ግብረ አበሮቹ የሚገኙበት ስፍራ አጋልጧል። ተጠርጣሪው የሰጠውን ቃል መሰረት በማድረግ ፖሊስ ሰራተኛው ህፃኑን በስውር ይዛ ከተደበቀችበት አዲስ ዓለም ከተማ አካባቢ መያዙን ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋግጧል። እንግዲህ ይህን ወንጀል ለመፈጸም የተደራጁት ግብረ አበሮች ቀደም ሲል ዘውዲቱ ገብሬ የተባለች የቤት ሰራተኛ በደላላ አማካኝነት እንድትቀጠር በማድረግ ለ4 ወር ያህል ስታገለግል ከቆየች በኋላ የወንጀል ድርጊቱን እንድትፈጽም ሲያዘጋጁ ከቆዩ በኋላ ህፃን ሳሙኤል ሰርቃ እንድትጠፋ ማድረጋቸው ተረጋግጧል። ሌላኛው የወንጀል ግብረአበር ቡድን አባል የሆነው ብሩክ ቸኮል የህፃን ሳሙኤል እገታ ላይ ሲሳተፍ በመጨረሻም ደጀን ከተማ በቁጥጥር ስር መዋሉን ፖሊስ አመልክቷል። ለዚህ የወንጀል ድርጊት መፈጸም ተባባሪ የሆኑ ሌሎች ግለሰቦችም ለመያዝ በጸጥታና ደህንነት አካላት ከፍተኛ ክትትል እየተደረገባቸው መሆኑም ምንጮች ገልጿል። ይህንን ህገወጥ ድርጊት በመከታተል ህፃኑን ከቤተሰቦቹ ጋር በማገናኘትና ተጠርጣሪዎቹን ተከታትሎ ለህግ ለማቅረብ በተደረገው ክትትል የብሔራዊ መረጃና ደህንነት አገልግሎት፣ የኢትዮጵያ ፌዴራል ፖሊስ እና የአዲስ አበባ ፖሊስ ኮሚሽን መሳተፋቸውን የገለጸው ምንጮቹ፣ ማንኛውም ህፃናት ያለው ወላጅ የቤት ሰራተኞችን ሲቀጥር ከፍተኛ ጥንቃቄ ማድረግ እንዳለበት ነው ይሄ እንግዲህ መረጃ የሚጠቁመው። እባካችሁ በኢትዮጵያ ውስጥ ሰራተኛ የምትቀጥሩ ባለቤቶች ይህ ትልቅ ደውል ይመስለኛል። በተለይ ህፃናት ልጆች ትታችሁ ለቤት ሰራተኛ ጥላችሁ ወደ ስራ ቦታ የምትውሉ፣ የተለያየ ጉዳይ የምትፈጽሙ ሰዎች ጥንቃቄ ያስፈልጋል። ማለት የምትቀጥሯቸው ሰራተኞች አሁን ኢትዮጵያ ውስጥ የሰራተኛ ሕግ የለም። የሚገርመው ነገር ማንኛውም ሰው እንዲሁ ዝም ብሎ በደላላ ይቀጥራል እንጂ ልክ አሁን ውጭ ሀገር ሰራተኛ እንደሚቀጥሩ ሰዎች አይደሉም። ኃላፊነት የሚወስድ ኤጀንሲ የለም። ኃላፊነት ወስዶ እንትን ህጋዊ የሆነ አካል የለም። በእርግጥ ይሄ ጉዳይ መቆጣጠር ቢከብድም የሰራተኛና አሰሪ የሚያገናኙ ሰዎች መንግስት ይህንን ህጋዊ ማድረግ ይችላል። ህጋዊ አድርጎ ሰራተኞቹ ተያዥ እንዲኖራቸው፣ አድራሻቸው እንዲታወቅ፣ ሙሉ መረጃ ከየት እንደመጡ፣ ከየትኛው ክፍለ ሀገር እንደመጡ፣ የዛ ሀገር መታወቂያ፣ አካባቢያቸው፣ ተያዥ ቢኖራቸው መልካም ነው። በጣም አስፈሪ ነገር ነው ይሄ ነገር። በኢትዮጵያ ደግሞ ይሄ ህጋዊ አይደለም። ደላሎቹም ህጋዊ አይደሉም። እንዲሁ በስምምነት በመተዋወቅ ምናምን ነው የሚሰራው። አንድ ሰው ሰራተኛ ሲፈልግ ሄዶ ደላላ ቤት ይሄዳል። Okay፣ ደላላውም ከየት እንደመጣች አያውቅም። ብቻ ስራ እንደምትፈልግ ስለሚያውቅ ያው ኢትዮጵያዊ ነን ሁላችንም፣ በዛ በመተዋወቅ ምናምን የሚደረግ ነው። ግን ያ ስህተት ነው፣ ስህተት ነው። ስለዚህ ከባድ ጥንቃቄ ያስፈልጋል። ይሄ አሰራር ህጋዊ ማድረግ ያስፈልጋል። መንግስት ፍቃድ አውጥተው ደላሎቹ እንዲሰሩ ማድረግ፣ ተጠያቂም እንዲሆኑ ማድረግ እና ጥንቃቄ ቢጠየቁ ጥንቃቄ ያደርጋሉ። ሰራተኞቹም ይጠነቀቃሉ፣ ደላሎቹም ጥንቃቄ ያደርጋሉ። ለሚሰሩት ስራ ኃላፊነት ተሰምቷቸው፣ ለጊዜው ጥቅም ሳይሆን ኃላፊነት ተሰምቷቸው እንዲሰሩ ያደርጋል። የዛሬ መልእክት ነው። አመሰግናለሁ።